በአንድ ወቅት ከ135 ኪሎ ግራም በላይ ይመዝን ነበረ። ምንም ነገር የማድረግ ድፍረት የሌለው ፈሪ ሰው ነው። የዛሬው የዓለማችን ብርቱ ሰው የአሜሪካን ከባዱን የውትድርና ስልጠና Navy SEAL training፣ US Army Ranger School እና Air Force Tactical Training ን ያጠናቀቀ ብቸኛው የአሜሪካ ወታደር ነው። በ17 ሰዓታት ብቻ 4030 pull-up ኦችን በመስራት የዓለማችንን ሪከርድ ዛሬም ድረስ ይዞ ይገኛል። ከ60 በላይ ultra marathon፣ triathlon እና ultra triathlon ኦችን ሮጦ አጠናቋል። ማለትም ለመጨረስ ከ20 ሰዓት እስከ 3 ቀናት ያለማቋረጥ መሮጥን የሚጠይቁ ከባባድ ሩጫዎችን አጠናቆ ጨርሷል። The Hell Week በመባል የሚታወቀውን አሰቃቂውን የአሜሪካን የውትድርና ስልጠና በ70 ዓመት የአሜሪካ ታሪክ ያጠናቀቀ ብቸኛው ግለሰብ ነው። ይህን የሲኦል ሳምንት የሚባለውን አሰቃቂ ስልጠና አንዴ ሳይሆን ሶስት ጊዜ ነው ያጠናቀቀው። በኒውዮርክ ምርጥ ሽያጭን የተጎናጸፈ ዩ ካን ኸርት ሚ የተሰኘ መጽሐፍ አለው። እግሩ ተሰብሮ ብቻ ከ100 ማይል በላይ ሮጧል። በአንድ ወቅት አንድ ጋዜጠኛ ተገርሞ ይጠይቀዋል። ለሰዓታት ትሮጣለህ? ጎጊንስ ይመልሳል፣ ለቀናት። ክቡራትና ክቡራን፣ ዴቪድ ጎጊንስ።
9, 10, a machine here. There you go. Nobody works like David in this house. Get it. 17.
They don't know me, son.
Get it. 18.
They don't know me, son.
Get it. 19.
They don't know me, son.
Yeah. 20. You got some more in you. 21. Yeah, get again.
I'm back, motherfucker!
ወደዚህ ህይወት ለመግባት ሲነሳ የአሜሪካን Navy SEAL ውትድርና ስልጠናን ለመቀላቀል በጣም ወፍራም እንደነበረ ተነግሮት በ3 ወር ውስጥ ብቻ ከ45 ኪሎ በላይ ቀንሶ መጥቶ ነው ውትድርና ስልጠናውን የተቀላቀለው። አሜሪካ ትላልቅ mission ኦችን እንዲጨርሱ የምትልካቸው ወሳኝ ወታደሮቿን የምታሰለጥንባቸው የ Navy SEAL training የሚባለውን ስልጠና የጨረሰ ብቸኛው ሰው ነው። ይህን ስልጠና ለመጨረስ የመጨረሻው ደረጃ ላይ the Hell Week የሚባል አለ። ሲኦላዊ ሳምንት። አርብ ጠዋት ተቀስቅሳችሁ እሁድ ማታ ነው የምትተኙ። እነዚህን ቀናት በሙሉ መተኛት የለም። የውትድርና ስራዎችን እየሰራችሁ፣ እየሮጣችሁ፣ በውሃ ውስጥ፣ በጫካ ውስጥ የተለያዩ ከባባድ የውትድርና ስልጠናዎችን እየሰራችሁ ነው የምታሳልፉት ሳምንቱ ሙሉ። ይህንን ስልጠና በ70 ዓመት የአሜሪካ ታሪክ ያጠናቀቀ ብቸኛው ሰው ነው። አንዴ ብቻ ሳይሆን ሶስቴ ነው ያጠናቀቀው። ከ60 በላይ ultra marathon፣ triathlon እና ultra triathlon ኦችን ሮጧል። እነዚህ ቀላል ሩጫዎች አይደሉም። ለመጨረስ ቀናትን ነው የሚፈጁት። ከ150 ኪሎ ሜትር ጀምሮ እስከ 550 ኪሎ ሜትር ድረስ ነው የሚሮጠው። ብዙዎች እነዚህን ultra marathon ና triathlon ኦችን በ group ነው የሚሮጡት። አንድ ሰው እየሮጠ አንድ ሰው እያረፈ። ዴቪድ ጎጊንስ ግን ብቻውን ነው የሚወዳደረው። በአንድ ወቅት እግሩ ተሰብሮ እስከ 100 miles ድረስ ሮጦ እነዚህን ውድድሮችን አጠናቋል። በ Guinness Book of Record ላይ የተመዘገበለት ሌላው ክብረ ወሰኑ ደግሞ በ17 ሰዓታት ብቻ 4030 pull-up ኦችን በመስራት የዓለማችን የመጀመሪያው ሰው ነው። Normal የሚባል ሰው በቀን ውስጥ ከ100 እስከ 200 የሚሆኑ pull-up ኦችን ቢሰራ ነው። ዴቪድ ጎጊንስ ግን በ17 ሰዓት ውስጥ 4030 pull-up ኦችን የሰራው። ሳይንቲስቶች የሰው ልጅ በዚህ ልክ ጥንካሬ ያለው ወይ ብለው እስኪገረሙ ድረስ የሰውነታችንን limit እስከ መጨረሻው ድረስ push አድርጎ የሚሄድ በጣም ብርቱ ሰው ነው። ጎጊንስ በ20 ዓመት የውትድርና ታሪኩ የተለያዩ ጦርነቶች ላይ ዘምቶ ተሳትፏል። አሜሪካ ካላቸው ጠንካራ ወታደሮች መካከል አንዱ ነው። ብዙ እሱን የሚከተሉና መጽሐፉን ያነበቡ ወጣቶች ራሳቸውን ከ suicidal ና ከ drug እንዳወጡና ራሳቸውን መቀየር እንደቻሉ ይመሰክሩለታል፣ ያመሰግኑታልም። በታዋቂ ንግግሩ እንጨርስ። Stay hard። የዓለማችን ብርቱ ሰው ዴቪድ ጎጊንስ።